አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋ።
ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ በአዲስ ቪዲዮ። ከየት እንደምጀምርላችሁ አላውቅም፣ ከየት እንደምጨርሰውም አላውቅም። በጣም ከፍቶኛል። በጣም ከፍቶኛል። እውነቱን ስነግራችሁ ማለት ነው በጦርነቱ ምክንያት ቤተሰቦች ሲሰደዱ ያው ልጄ በወንዙ በጫካው መሮጥ አቅቶት ይሁን ደርሰውበት ይሁን አላውቅም፣ እግሩን ሰባብረውታል። ቪዲዮን የማስገባላችሁ ይሆናል። እዚህ ጋር እንዳለ ሰውነቱ ተላልጧል። እስከ መቼ ድረስ ነው ይሄ ጦርነት የሚቀጥለው? እስከ መቼ ነው እናቶች የሚያለቅሱት? እስከ መቼ ነው እኛ በሰው ሀገር የምናለቅስ? እስከ መቼ ነው እናቶች የሚያለቅሱት? እስከ መቼ ነው እኛ በሰው ሀገር የምናለቅሰው? የወለዳችሁ ሰዎች ታውቁታላችሁ። ለረጅም ዓመት ልጃችሁን ሳታዩ ልጃችሁ እየናፈቃችሁ በጦርነት ምክንያት ልጃችሁ የሆነ ነገር ሆኖ ስትሰሙ ወይም የሆነ ነገር ሆኖ ስታዩት ምን ይሰማችሁ? አንድ ልጄን ሊያሳጡኝ ነው። አንድ ልጄን ጭንቅላቴን በጣም አሞኛል። የማወራው ነገር ሁሉ ጠፍቶብኛል። አንድ ልጄን ሊያሳጡኝ ነው። በአማራ ክልል እስከ ዛሬ የነበረ ጦርነት ዛሬ በጉራጌ ላይ ተደገመ። አንድም ቀን በአማራዎች ላይ ስቀን አናውቅም። ከጎናቸው ነበርን እስከ ዛሬ ድረስ። እስቲ ለእናቶች ይህንን ቪዲዮ ለምጠሉኝ አይመለከታችሁ። ለእናቶች በጉራጌ ክልል ሰሞኑ ያለውን ጦርነት ታውቃላችሁና በጦርነቱ ምክንያት ያው ሲሮጡ እናመልጣለን ሲሉ አንድ ፍሬ ልጄን እግሩን ሰባብረውብኛል። ይህንን ቪዲዮ ለራሴ እያመመኝ ነው፣ ብዙ ማውራትም አልችልም። Share copy link አድርጋችሁ ለሚመለከተው አካል እንድታደርሱልኝ እፈልጋለሁ። በጣም ጭንቅላቴን አሞኛል። የማደርገው ነገር ግራ ገብቶኛል። እኔ ለራሴ ችግር ላይ ነኝ። እኔ ያለሁበት ስቃይ ለራሱ ችግር ነው። እኔ እንዴት እንደማደርግ አላውቅም። በጣም ከፍቶኛል። እናንተ ፍረዱ።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም።
አንድ ልጄ፣ አንድ ልጄ።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም።
እስከ መቼ እንደዚህ አንድ ልጄ፣ አንድ ልጄ፣ አንድ ፍሬ ልጅ፣ የእህቴ ልጅ በ12 ዓመቱ በግዳጅ ወሰዱት። ድሮ እናትና አባቶቻችን ሲያወሩ እንደሰማነው ከሆነ ግዳጅ የነበረው በመንጌ ጊዜ ነው። በመለስም አልነበረም። እኔም አልደረስኩበትም። ሲያወሩ ነው የሰማሁት። 12 ዓመት ሕፃን መሳሪያ አያያዝ እንኳን የማይችል ይዘውት ሄደዋል። የእኔ ልጅ ደግሞ ሲያራሩጡት አልያዝ ሲላቸው ጫካ አደረ፣ ከጅብ ጋር አደረ። ልጄ ከጅብ ጋር አደረ። እግሩን በድንጋይ ሰባብረውታል። በጣም ነው የምሳሳለት። አንድ ልጄ ነው። አንድ ቀን ሚዲያ ላይ አውጥቼው አላውቅም። እንደ አይኔ ብሌን ነው ማየው። ጊዜን እድሜን በስደት ጨርሻለሁ። ከእንግዲህ ልወልድም ላልወልድም እችላለሁ፣ አላውቅም። አንድ ብሌኔ ነው፣ ሌላ የለኝም። ተስፋ ያረኩበት ልጄ። እኔ ያው social media እስር ቤት ስገባ በየቲክቶኩ የኔን ቪዲዮ የማለቅስበትን ተቆርጦ እየተለቀቀ ነበረ። ያንን ቪዲዮ አይቶ ከሚዲያ ከኦንላይን ጠፋ ጠፋ። የእኔ ሀሳቢ የኔን እኔ ሳለቅስ እንዳያይ ማለት ነው። እኔ ስጨነቅ እንዳያይ ማለት ነው። ብዙ ተስፋ የሚያስቆርጡ ነገሮች ገጥመውኝ ያውቃሉ። ታስሬ፣ ተሰቃይቼ፣ ተደብድቤ፣ በማውቀው ሰው ተክጄ፣ ተዘርፌ፣ ታግቼ ብዙ ነገር ሁኜ አውቃለሁ። ይህ ሁሉ ነገር ደርሶብኝ የመኖር ጉጉት ኑሮኝ አያውቅም። መኖርን አልፈልግም ነበር። ለእሱ ስል ነው መኖርን የምጓጓው። ተስፋ ይሰጠኝ ነበር። ነይ ነው የሚለኝ፣ ሁልጊዜ ነይ ነው የሚለኝ። ለካ ምኖርለት ሰው አለ፣ እኔ እንድኖር የሚፈልግ ሰው አለ እያልኩ ትንሽ እጽናና ነበረ። ላለመታነቅ፣ ራሴን ላለማጥፋት እሱን እያየው እጽናና ነበረ። አንድ ልጄን ልታሳጡኝ፣ አንድ ልጄን፣ አንድ ልጄን። እግሩን የሰባበሩትን የማስገባላችሁ ይሆናል መግቢያው ላይ። አንድ ልጄን ሊበሉብኝ ከአውሬ ጋር ጫካ አደረ። ዛሬ አመለጠ፣ ነገ ምን ዋስትና አለው? አንዳንድ ሰዎች ደግሞ አላችሁ፣ ሚዲያ ላይ መጥተሽ የምታለቅሽው ምንድን ነው ትላላችሁ። መፍትሄ ስለሌለን ነው። Share duet አድርገው ትልልቅ ሚዲያ ጋር ቢያደርሱልን፣ ድምፅ ቢሆኑልን በሚለው ነው እንጂ እኛ የዶላር ሱሰኛ ሆነን ወይ ዶላር አስክሮን አይደለም። እሰራለሁ ከሚዲያ ከዩቱብ ብር አግኝቼ አላውቅም። ሲጀመር የሚዲያ ሰው ስትሆኑ ሁሉንም ነገር ለሚዲያ ነው የምታማክሩት። ችግራችሁንም፣ ሀዘናችሁንም፣ ደስታችሁንም adapt ነው የሚያደርገው። እንደ ቤተሰብ ለሚዲያ ሰው ነው የምታጋሩት። በጣም ከፍቶኛል። ማውራው ሁሉ ጠፍቶብኛል። ጭንቅላቴን አሞኛል። ወላሂ ነው የምላችሁ። ዘይት ጭንቅላቴ ላይ ደፍቼ ፌስታል አስሬ ነው፣ አናቴ ተቃጥሏል። የፀጉር ዘይት ደፍቼ ነው ቪዲዮ ልሰራላችሁ የፈለኩት። ቀኑን ሙሉ ሳለቅስ ነው ያልኩት። አይኔ አብጧል። ያው ማየት ትችላላችሁ።
በእኔ ለቅሶና ሀዘን ደስ የሚላችሁ ሰዎች አላችሁ፣ ግን ምንም ማድረግ አልችልም። ይቺ አዝማሪ ጀመራት ያለች ልጅ አለች ትላንትና። ሰው እኮ ወዶ አይደለም ሚዲያ ላይ መጥቶ የሚያለቅስ። ልጅ ያላችሁ ሰዎች ዱአ አድርጉልኝ፣ በሰላም እንድገባ፣ በሰላም ከልጄ ጋር እንድገናኝ። አንድ ልጄ፣ አንድ ልጄ ብዙ ስቃይ ያየሁበት፣ በስደት መከራዬን አይቼ የኖርኩለት አንድ ልጄ። እናቶች ኢትዮጵያ ላይ እስከ መቼ ነው እንደዚህ የሚያለቅሱት? ወላድ እስከ መቼ ነው እንደዚህ አንገቷን የምትሰብረው? እስከ መቼ ድረስ? እኔ በጣም ከብዶኛል። ህልም አይቻለሁ ደግሞ ትልቅ ቤት ነበረና ሲናድ አይቻለሁ። ማወራው ሁሉ ጠፍቶብኛል። ልጅ ግን ከባድ ነው፣ ወላሂ ልጅ ከባድ ነው። አይደለም ቤተሰባችሁ በጦርነት እንደዚህ ችግር ደርሶበት ይቅርና ለአንድ ሳምንት ስልካቸው ሲዘጋ ምን ያህል ነው የምትከፉት? ወላሂ ቀኑን ሙሉ ለብቻ አልቅሼ አልቅሼ ነው አሁን ቪዲዮ ልሰራ የተገደድኩት። ድምፄ ላይሰማ ይችላል። ጭንቅላቴ በጣም አሞኛል። አንድ ልጄ ማለት ነው። ከባድ ነው። በሰው ሀገር ላይ ሆናችሁ ከባድ ነው። ህፃን ልጅ፣ ትንሽዬ ልጅ፣ ምንም የማያውቀው፣ ምንም የማያውቀው።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም።
ጭንቅላቴን ራሱ
አኩኩሉ በሉ ልጆች እንደገና፣
ጭንቅላቴን እያዞረኝ ነው። ደም ነው የሚተፋው።
ዙሪያዬ ጨልሟል፣
ካፌ ደም ነው የሚተፋው። ያዞረኛል። አይኔ ያባጧል። ያለሁበት ሁኔታ ራሱ ጥሩ አይደለም። ዱአ አድርጉልኝ። ስድቡን ትደርሱበታላችሁ፣ ስድቡን ትደርሱበታላችሁ። ግን ዱአ አድርጉልኝ። ዱአ እንድታደርጉልኝ እፈልጋለሁ። ልጄ ጋር በሰላም እንድገናኝ። ጉሮሮዬን አሞኛል። በጣም ጥሩ ጥሩ ሁኔታ ላይ አይደለም ያለሁት። እንድትረዱኝ እፈልጋለሁ። እኔ እንድትሰድቡኝ አይደለም። እኔ ልጄ ሰው አይኑን ሞልቶ እንዲያየው አልፈልግም። አንድ ቀን ሚዲያ ላይ አውጥቼው አላውቅም። በጣም ነው ምሳሳለት። የእኔ ልጅ አይመስልም። በጣም ቆንጆ ነው። ቆንጆ ወንድ ልጅ ነው ያለኝ የምኮራበት እና ሚዲያ ላይ አውጥቼው አላውቅም። የሚሟሟ ይመስለኛል። የሰው አይን የሚበላው ይመስለኛል። ዛሬ ግን ሚዲያ ላይ ላወጣው ነው። የእኔ ውድ ዱአ አድርጉልኝ። ምንም የማያውቁ ምስኪኖችን ለእናንተ ሴራ፣ ለእናንተ ፖለቲካ አጀንዳ አድርጋችሁ ሀዲያን ከጉራጌ እያባላችሁ የደቡብን ሕዝብ ስንት ዓመት የለፋንበትን ንብረት ድምጥማጡን ያጠፋችሁ ፈጣሪ ይፋረዳችሁ። እኔ ሌላ ምንም ማለት እኔ ምንም አልላችሁ። ፈጣሪ ይፋረዳችሁ። ፍርዱን እሱ ይፋረዳችሁ። እኔ ምንም የምናገረው ነገር ጠፍቶብኛል።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም።
ደህና ሁኑ ውዶቼ። ከአቅሜ በላይ ሆኖብኛል። ሰላም ሁኑልኝ። ሁሉ ነገር ከአቅሜ በላይ ሆኖብኛል።
የማወራው ሁሉ ነገር ጠፍቶብኝ በጣም ግራ ተጋብቻለሁ። በዚህና በዚህ የማስገባላችሁ የሆነ እኛ ሀገር ላይ ያለውን ነገር